ወደ ሶስተኛ ፊልም እንሂድ።
እሺ።
እሺ፣ ምን የሚል ነው የሶስተኛ ፊልም?
ሶስተኛው ፊልም ቫላንታይን ነው። ጊዜው የኮሜዲ ጊዜ ስለነበረ እኛም ኮሜዲ ፊልም እንስራ ብለን ድርሰቱን እኔና ኤርሚያስ ጻፍነው። Directing እና producing ኡን እኔ የሰራሁት። ኮሜዲ ነው፣ ያስቅ ነበረ።
እንዴት ግን ማለት ወደ market ኡ አዘነበላችሁ ማለት ነው? መጀመሪያ action ሰራችሁ፣ ተደባድባችሁ ጨረሳችሁ። ከልብ ከልብ Suspense ነው።
Suspense ነበር።
ከዛ ወደ ደግሞ ኮሜዲው መጣችሁ።
ወደ ኮሜዲ።
ወደ ኮሜዲው ፊልም ስትገቡ ገበያው ነው የመራችሁ ወደዛ። እንዴት ነበረ ግን ተቀባይነቱስ እና የፊልሙ ይዘት ምን ይመስል ነበረ?
ተቀባይነቱ መካከለኛ ነው። በጣም ከኛ የተሻሉ ኮሜዲ ፊልሞችም ነበሩ እና ደግሞ ቲፎዞም ነበረ። አንዳንድ ጊዜ የሰራውን ስራ ወደ screen የሚያወጣልህ ሰው፣ ቦታውን የሚሰጥልህ ሰውም ያስፈልጋል እና ከባድ ነበረ። ባሰብነው ልክ አልሄደም። ከልብ እንደሰራን ወደዛ መሄድ ነው። ከልብም አላተረፈንም፣ ታዳሚዎችም አላተረፈም፣ ከልብም አላተረፈም። ከዛ ኮሜዲ እንስራ ተባለና ቫላንታይን መጣ። አላከሰረንም አላተረፈንም። ግን አንዳንድ ጊዜ የምትፈልገውን ነገር ስትሰራ ቢያንስ አንተ ትረካለህ።
ደግሞ ይሄም ጥሩ ነው መጥፎ ነው የሚባለው ነገር ከሩቅ ሆነህ የምትሰማውና ራስህ ደግሞ ትሞክርና ትማርበታለህ። ትርፍን ባታገኝበት እኮ ዛሬ ለምሳሌ ኮሜዲ ፊልም አሪፍ ነው ቢሉህ ልስራው አልስራው የሚለውን ነገር አሪፍ ነው ስላሉ አትሰራውም። ራስህ ስላየኸው ከዚህ ቀጥሎ ምን ማስተካከል አለብኝ፣ እንዴት ባረግ ጥሩ ነው፣ ከባለፈው ስህተቴስ ምን እማራለሁ፣ ጥሩ ጎኔስ ምን ነበር፣ እንዴት አዳብረዋለሁ እያልክ ስለምትሄድ እሱም እንደ ትርፍ ይቆጠራል። ብዙ ጊዜ ግን የሰዎች ስህተት ትርፍ የሚሉት ገንዘብ ብቻ ነው።
ብቻ ነው። ለዛ ነው ራስን ሲያስደስት አንድ ትርፍ ነው የመጀመሪያው። ከዛ ነው ገንዘቡ የሚመጣው እና እዛ ጋር የነበረው ነገር ምንም እንትን አልነበረም። ቆንጆ ነው፣ ሰው ጋር አይቶታል። ግን ለእኛ ጋር እንዳልመለስ ነው ያደረገኝ፣ ወደ ኮሜዲ እንዳልመለስ።
አትመለስም?
አዎ፣ maybe action comedy ከሰራው እንጂ ለወጣ
ማለት ለምንድን ነው? አሁን ግን ደግሞ ፊልሞች ደግሞ አብዛኞች የኢትዮጵያ ፊልሞችን ስታያቸው ወደ ኮሜዲ ያዘነብላሉ። አንተ ደግሞ ጭራሽ አልመለስም ትላለህ።
አዎ፣ እኔ የኮሜዲ እውቀቱ የለኝም። ማለት ለሁሉም እውቀት ያስፈልጋል። Maybe ወይ እኔ የማውቀውን ኮሜዲ ለሰው ላይሆን ይችላል። እኔ የማስበው ኮሜዲ ለሰው ላይሆን ይችላል እና okay ይሄ ቦታ አይደለም። በዚህ የተካኑ በጣም ስመጥር ደራሲና ዳይሬክተሮች አሉ። ይሄ የእነሱ ቦታ ነው፣ እኔ ቦታ ብመለስ ይሻላል ብዬ ነው።
ብለህማ እንደዚህ መሆን የለብህም።
ቆይ ምንድን ነው ያለች?
በፍጹም እንደዚህ ትናገረኛለች ብዬ አልጠብቅም።
ጀብደኝነት ሲጠፋ ንቃ ይሆናል።
ፍቅርን በዱላ ሳይሆን በፍቅር ነው የምትገዛው። እሺ።
ትዝ በል። ቆይ አንተ ለምን አትናገርም? ምንድን ነው ያለች?
2 ዓመት ምን አላት? ክርስቶስ ለእኛ ሲል ሞቶ የለም ምናምን ምናምን።
እንዲህ ስማ፣ ክርስቶስ እኮ የሞተው ለእንደኛ አይነቶቹ ምስኪን እንጂ ለእንደሱ አይነት ቀበጥ አይደለም። ደፋር።
እኔም እኮ ድሮም ስነግራችሁ አልሰማም ብላችሁ ነው እንጂ ለወንድ ልጅ ያላት ጥላቻ ከቁመቷ በላይ ነው። እኔ ስለሰደበች ምናምን አይደለም። እቺ ወንድና ወጥ መርገጥ ግን ትፈልጋለች።
ቆይ እኔ የምለው እናቷም አባቷም ሴት ናቸው እንዴ? ቆይ ምን ማለት ነው እንደዚህ ይሄን ያህል ጥላቻ?
ድሮውንም ሀብታም መች ፍቅር ያውቃል?
ከዛ አራተኛውን ፊልም ስትሰራ
Romance ፊልም ሰራው።
Romance ሰራ። የተለያየ ነው እየሞከርክ ያለው ማለት ነው።
የፍቅር ቃል።
አራተኛው ፊልም ምንድን ነው?
አራተኛው ፊልም የፍቅር ቃል ነው።
የፍቅር ቃል።
አዎ፣ ጽሁፉም የኔ ነው። Directing ኡን እኔና ጆሴፍ ቦንጎ J1 Through Studio ማለት ነው። ለሁለት direct አደረግ ነው፣ ለሁለት ነው produce ያደረግ ነው። እሱ ፊልም success ነበረ። ለእኔ ለ life ኤ turning point ነበረ። ከፋይ ነበርኩ ወደ ተከፋይነት የመጣሁበት። ከዛ በኋላ ነው ፊልሞች ቶሎ ቶሎ መስራት፣ acting መስራት የጀመርኩት።
እሱ ፊልምህ ማለት የአንተ character ልክ አዎ፣ ሌላ ሰው ሆነህ የሰራው ፊልም ነው አይደል?
የተሰፋ ነው።
እሱ ፊልም።
አዎ።
አዎ፣ በጣም ቆንጆ acting የሰራህበት።
Romance ነው። ከሀናን ታሪክ ጋር ነው የሰራ ነው። Romance ነው። ሰው እንደሆነ ብዙ ጊዜ ምን ይል ነበረ፣ እነዚህ ልጆች ፍቅረኛሞች ናቸው እንዴ ይል ነበር። አንዳንድ ሰው ይጠይቀኛል፣ ጓደኛህ ነች ይለኛል። አረ እህቴ ነች። እህትን ነው እንደዚህ የምትወዳት ይለኛል። እና ለእኔም እንትን ነበረ በቃ ከዛ በፊት ያው አርቲስት ስትሆን ብዙ challenge አለው። ኑሮ ራሱ challenge ይሆንብሃል እና እሱን ፊልም ስንሰራ ነገሮች ተቀየሩ። ሰውም እያወቀ መጣ። Casting መጠራት ተጀመርኩኝ። ከዛ በኋላ ነው በተከታታይ ወደ አምስት ፊልም ምናምን casting ሰራሁ።
እንዴት ነው እወድሃለሁ የምለው?
ሁሉም ሰው ውብ የሆነ የፍቅር ታሪክ አለው። ሳሪ በእውነት በጣም አምሮብሻል።
እኔ ግን ይህን ያክል የምትወጂኝ አይመስለኝም ነበር።
እውነት ግን እሱ ወዷታል?
እሷ ወደዋለች፣ የሱ ግን አይታወቅም።
የምመኘውን ፍቅር የምኖር መስሎኝ ነበር።
ዛሬ ከኔ ባትሆኝም ፍቅር ታጋሽ ነውና እስከማይሽ አንድ ቀን መተሽ እንደገና መልክሽን ከላይ ለሰው ብትሰጪው ፍቅሬን
ፍቅር ራስ ወዳድ ከሆንክ ስህተት ይሆናል።
እሱ ጨዋታ ከጀመረ እኛ መጫወት አያቅተን።
ፍቅር በልብ እንጂ በቀለበት አይታሰርም።
አዝናለሁ ሳራ።
ልጄ ወርቅ እንጂ የወርቅ ቅባት።
ለአንቺ የሚያስፈልግሽ ውብ ሳይሆን አንቺን የሚያስውብሽ ነው።
በጠቅላላ ግን እስካሁን አሁን እስከ ሶስተኛው አይን ስንት ፊልሞች ነው የሰራኸው?
ከኔም ጭምር ከሰውም ጭምር 13 ፊልም።
13 ፊልም በአጭር ጊዜ ውስጥ 13 ፊልም በጣም ብዙ ነው።
ብዙ ነው።
እንደው 13 ፊልም መካከል ያንተ ስንት ነው?
የኔ ስድስቱ ታዳኞቹ፣ ከልብ፣ ቫላንታይን፣ የፍቅር ቃል፣ እርቂውን፣ ሶስተኛው አይን፣ ስድስቱ።
ሌሎቹስ እነማን ናቸው?
ሌሎቹ acting ን የሄድኩበት የቅድስት አለ፣ የረዲ በረካ አለ፣ የሳሚ አለ።
ፊልሞቹስ? የፊልሞቹ ርዕስ?
ፊልሞቹ ሰላም ነው፣ ፍቅሬ ላድን፣ ለፍቅሬ ስል፣ ወራጅ አለ፣ የሄኖክ አየለ በቅርቡ የወጣ ነበረ ታላቅና ታናሽ። ከዛ አሁን ጉማ ያሸነፍኩበት አላበድኩም። እነኚህ ፊልሞች ናቸው።
በጣም ሁሉም ፊልሞች ላይ በተለይም በቅርብ ጊዜ የምትሰራቸው ፊልሞችን የተወሰኑትን ለመመልከት ሞክሬያለሁኝ። በጣም ብቁ የሚባል actor ነው የሆንከውና እውነት ለመናገር በሀገራችን ውስጥ በጣም እየመጡ ካሉ በጣም ጥቂቶች፣ ምክንያቱም የኢትዮጵያ ፊልም እኔ በጣም የሚገርመኝን ነገር ልንገር፣ ምናልባት አንተን ብትመልስልኝ ደስ ይለኛል። እኔ ፊልሙን በጣም ነው የምወደው፣ የሀገሬን ፊልም ባይ ደስ ይለኛል። በአብዛኛው ግን የምታየው አንድ ፊልም ላይ ያየኸውን ሰው ብዙ ፊልም ላይ ታየዋለህ። መቼም ፖስተር ስታይ የተለመደ ፊት ስለሚያስፈልግ ይመስለኛል። ሁሉንም የሆነ አንድ actor ብዙ ቦታ ላይ ታየዋለህ። ምን ትላለህ በዚህ ጉዳይ? ምክንያቱም አዳዲስ talent ኦችስ መምጣት የለባቸውም ወይ? ማለት የነ ታዋቂ ፊቶች መምጣታቸው ጥሩ ነው፣ ምንም ጥያቄ የለውም። ምክንያቱም ለተመልካችም እነከሌ የሚሰሩበት ተብሎ እንደሚገባ ይታወቃል። ግን እንደው አዳዲስ አሁን አንተ አዲስ ሆነ ስትመጣ ቦታ አልተሰጠህም ማለት በራስህ ነው የገፋህ መተህ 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 ያደረግከውና እንደዚህ ደግሞ አቅም የሌላቸው ልጆች አሉ ደግሞ ገፍተው መምጣት የማይችሉ፣ ለእነሱ እድል መቼ ነው የምንሰጣቸው?
አዎ፣ ይሄ የዳይሬክተሮች ኃላፊነት ነው። እኛ ጋ አሁን ምንድነው ችግሩ እየሆነ ያለው? ፕሮዲሰሮች የሚመሩት ኢንዱስትሪ እየሆነ ነው። Produce የሚያደርግ ሰው ይመጣል፣ እሱ ነው የሚመራው። መምራት ያለበት ዳይሬክተሩ ነው። ይሄ ፕሮዲውሰሮች እየመሩት ስለተቸገርን ነው። አንድ ፕሮዲውሰር ይመጣና እከሌና እከሌን ያለበት ፊልም መስራት እፈልጋለሁ ይላል። ከዛ ስትኖር ደግሞ ገንዘብ ያስፈልጋል። ሳትፈልግም እኮ ለዛ ሰውዬ ፊልም script ጽፈህ directing ልትሰራለት ትችላለህ። ግን ምንድነው አንድ ብቃት ያለው ዳይሬክተር ሁሌ ቢያንስ አንድ ፊልም ሲሰራ አንድ ሰው create ማድረግ አለበት። አንድ ፊልም ሲሰራ
አዎ፣ አንድ ጥሩ talent ያለው ልጅ አምጥቶ
ጥሩ talent ያለው ሰው ማውጣት አለበት። ይህ ምንድነው እኛ ማናቀው ነገር ምን አለ የሚመስለኝ፣ ለምሳሌ 100 ሚሊዮን ህዝብ አለ። ከ100 ሚሊዮን ቢያንስ 5 ሚሊዮን ወይ 6 ሚሊዮን actor ሊኖረው ይገባል። 5 ሚሊዮን actor አለ ማለት 5 ሚሊዮኑን የሚወድ አንዳንድ 10 10 ሰው ቢኖረው ወደ 50 ሚሊዮን ሰው አለ ማለት ነው አይደለ? ምን ሆነ ማለት ነው? ብዙ audience አፈራን ማለት ነው። ብዙ audience አለን ማለት ነው። ስለዚህ የምናወጣው ፊልም ገቢ ያገኛል ማለት ነው። አሁን የተወሰነ እንደው ከተቆጠረ አላውቅም 5,000 actor አለ።
I don't think so።
አዎ፣ እርግጠኛ አይደለሁም።
ምናልባት በየቲያትር ክበባት ያሉ ገና ያልወጡትን ከቆጠርን ሊያልፍም ይችላል።
ሊሆን ይችላል።
ከዛ ግን በደንብ ፊልሞች ላይ የምታያቸውን ሰዎች ቁጥራቸውን ስታይ እኔ እንጃ፣ 1,000ም ከሆነ በጣም ብዙ ነው።
ስለዚህ 1,000ም እኔ እንጃ። ብዙ ነው። አዎ። ይህ ነው የፊልሙም እንዳያድግ የሚያደርገው።
እንግዲህ ከ100 ሚሊዮን ህዝብ ስንት ሰው ነው ፊልም እያየ ያለው? ያንንም ምክንያቱም ትንሽ ሰው ካለ የነሱ ሰዎች አድናቂዎች ናቸው ፊልም እያዩ ያሉት። ብዙ ሰው ካለ ብዙ አድናቂ አለ ማለት ነው። አንድ actor መጥቶ፣ ብቃት ያለው actor፣ ለምሳሌ ከሀረር አንድ ልጅ መጥቶ ጎበዝ actor ቢመጣ ሀረር እሱን የሚያውቁት የነበሩ የዛ ሀገር ሰዎች ፊልም ማየት ይጀምራሉ። እንዲህ እንትና እኮ ፊልም ሰራ ይባላል። በዛ ነው እየተሳቡ እየተሳቡ፣ ከዛ ውስጥም ደግሞ እሱን አይቶ ደግሞ የሚወጣ ሌላ actor አለ ወይም ደግሞ actress አለች። እና የዳይሬክተሮች ችግር ይመስለኛል። የአቅም ችግር ሳይሆን የዳይሬክተሮች ውሳኔ።
ስለዚህ ዳይሬክተሮችም በዚህ አጋጣሚ ይህንን መልእክታችንን ቢሰሙን ጥሩ ነው።
አዎ፣
አዳዲስ ሰዎች ቢያንስ አንተ ያመጣኸው ሀሳብ ጥሩ ነው። ለምሳሌ ቢያንስ አንድ ፊልም ላይ አንድ አዲስ talent እያመጡ እያስተዋወቁ ቢሄዱ ብዙ ባለሙያዎችን እንፈጥራለን፣ ያኔም ፊልማችንም ያድጋል ብለን እናስባለን።
ፊልም እያደገ ይመጣል።
እንደው ኤርሚ፣ ለአንተ ከ direct ከማድረግና ከ acting ከመስራት ወይም ከመተወን የትኛው ነው የበለጠ ለአንተ በጣም ምቹ የምትለው?
በጣም የምወደው directing ነው። የምፈልጋቸው ፊልሞች ግን አሉኝ። እኔ መስራት የምፈልጋቸው የራሴ ይሄ ውስጤ እንትን የሚላቸው፣ እነዛንም አንዳንድ ጊዜ ትጨርሳለህ። አሁን ለምሳሌ እኔ ከሆነ ጊዜ በኋላ acting ማቆም ሁላ ነው ይመስለኝ። More ወደዛ ወደ directing፣ በተለይ ትልልቅ ስራዎችን ለመስራት ባሰብክ ቁጥር ውጭ ሆነ ነው መስራት የምትችለው፣ ውስጥ ሆነ አይደለም። እና ማመዝነው ምንም ጥርጥር የለውም directing ነው።
ወደ directing ኡ ነው። ስለዚህ የበለጠ ወደፊት ደግሞ ብዙ ፊልሞችን አንተ direct አድርገህ እንደምናይ ተስፋ አድርጋለሁኝ።
ከእግዚአብሔር ጋር።
ኤርሚያስ፣ ጓደኞች ሲናገሩ፣ አብረው የሚሰሩ ሰዎች ሲናገሩ በተለይ በተለይ እንደው ለየት ያለ ባህሪው ነው ብለው የሚሉህ ምናልባት ከአባትህ ድሮ ሆቴል በሚሰሩበት ሰዓት የለመድከው ነገር ሊሆን ይችላል። ግን ለምሳሌ acting ም ስራ directing ም ስራ ገመድ መጎተት፣ ሶኬት መሰካት፣ መብራት ማስተካከል ምናምን የሚደረጉትን ስራዎች ላይ አይታማም። ምክንያቱም ይሄ እኔ የማይመለከተኝ ስራ ነው ብሎ የሚላቸው ስራዎች የሉም። ሁሉም ስራ ይመለከተዋል፣ ሁሉም ላይ participate ያደርጋል በሚለው ነገር ሰማውና እውነት ከሆነ በጣም አክባሪ ነኝ። ስለሱ ንገረኝ እስቲ።
አዎ፣ ቅድም እንደ አንተም ብለኸዋል። ፊልምን የጀመርኩት የሰው ፊልም ላይ አይደለም፣ የራሴ ፊልም ላይ ነው። እና የራሴ ፊልም ላይ ስትጀምር ሁሉም ነገር ይመለከታል። Light ሲጠፋ ከተቃጠለ ተቃጠለ እኮ ስትባል ሮጠህ ልትገዛ፣ ከ acting ወጥተህ ሮጠህ ልትገዛ ትችላለህ። ስለዚህ hustle ኡን በደንብ አውቀዋለሁ፣ በደንብ አይቼዋለሁ። እየተሯሯጥኩኝ ነው እዚህ የደረስኩት፣ እየሮጥኩኝ ነው። እና ያ ሩጫ የሌላ ሰው ፊልም ስትሰራ፣ acting ስትሰራ ዝም አይልም። በቃ ልክ cut ሲባል ካሜራማኖቹ roll ሲሰበስቡ ምናምን አብረህ ሄደህ ትሰበስባለህ። Light አጥፋው፣ ይሄ light ም አልበዛም፣ ያው ዳይሬክተርም ስለሆንክ። ከዛ በኋላ ደግሞ እቃ ስትሸከመው አብረህ ነው የምትሸከመው። ማለት already ስራ ነው። አሁንም እየሰራው ነው። ቤት ስገባ ነው ስራዬን የማቆመው፣ ስተኛ ነው። እና ደግሞ 1 2 3 ስትሰራ ብዙ ነገር ታያለህ። ከብስሬ ጋር ከዳኒ ጋር ምናምን ስትሰራ ብዙ ነገር ነው የምታየው እና inspire ትሆናለህ። እነሱም እንደዛ ናቸው። ካሜራማን ነኝ ብሎ ለ assistant ኡ ካሜራውን ካለቀ በኋላ ጥሎለት አይደለም የሚሄደው፣ ፈቶ ምን ብሎ ምን ብሎ ነው፣ ሁሉም ነገር አስተካክሎ ነው። እና የበፊቱም የስራ ልምድ አለ። ከዛ ደግሞ የሄድኩበት ደግሞ አሪፍ ቦታ ስለነበረ በዛው ነው የቀጠለልኝ እና of course ደግሞ ግዴታዬ ነው።
እንደው ወደ አንተ ወደ ፊልም ህይወት ስትመጣ በርካታ ሰዎች በተለይም ወደ ፊልም ከመግባታቸው በፊት ትምህርት ቤት ውስጥ ቲያትር በመስራት በተለያዩ ነገሮች ነው ወደዚህ ጥበብ የሚቀላቀሉትና አንተ 13 ያህል ፊልሞች ስናይህ ወደ ቲያትሩ ግን አላየንህም። አንዳንድ ሰዎች ቲያትር በጣም ይከብዳል ይላሉ። አንዳንድ ሰዎች ደግሞ ቲያትር ስለሚከብዳቸው ይሁን እንደማይሰሩት ደግሞ የሚያስብል ጥያቄ ይመጣልና አንተ ምንድን ነው መልስህ? ወደ ቲያትር እንዴት አልገባህም?
አዎ፣ ያው ቅድም እያለው ከልጅነት ጀምሮ ቴሌቪዥን ስር ነው ያለሁት እና ሁሌም ልኩም እንትኑም የሚመስለኝ ፊልም ነው ለኔ። ልኩ ስልህ ለኔ እኔ ብሰራው ደስ የሚል ያው ሁሌ ምርጫችን ነው። በጣም ታላላቅ actor ኦች ቲያትር ሲሰሩ ታያለህ። በጣም inspire ሆኖ ደስ ብሏቸው በቃ ፊልሙ ላይ ከሚደሰቱት በላይ ሆኖ ሲደሰቱ ታያለህ። ለምንድን ነው የተደሰቱት ስትል ፈልገውት ነው፣ የሚያስደስታቸውን ነገር ነው ያደረጉት። ኤርሚያስ ደግሞ ምንድን ነው በተለይ በቃ ፊልሙ ላይ ነው የሚያስደስተው። አንደኛም ሁለተኛም ሶስተኛ ፊልሙ ላይ ነው ደስታው ያለው። ለዛ ነው ፊልምን ብቻ መመርጠው እንጂ ቲያትር ቀላል ነው እንትን አይደለም። ሁሉም ቲያትር እንደሆነም live ነው እኮ፣ ይከብዳል እኮ እንደሆነ audience ገብቶ ፊት ለፊት ቁጭ ብለህ ነው፣ ብትሳሳትም እዛው ማረም አለብህ።
ካልተሳሳትክም ድምፅህን ከፍ አድርግ ትባላለህ። ብዙ ነገር አለው እና እንደሆነም ቲያትር ይከብዳል። ፊልም እኮ ብንሳሳት እኮ cut ተብሎ ከእንደገና ላይ
አዎ፣ ለዛ ነው ወይ ነው እኮ ፊልም ቲያትር የማይሰራው ነው ምን እያልኩ ያለሁት። ቲያትር ማሰራ አለመፈለግ ነው።
አለመፈለግ ነው።
ግን በማየት ደረጃስ እንዴት ነህ ቲያትር ላይ?
አያለው፣ አንዳንድ የተመረጡ ቲያትር ሰው በጣም እንትን ሲልባቸው ሄጃ ያለው፣ ምክንያቱም ሁሌ በቀን አንዴ አንድ ፊልም must ነው፣ ፊልም ያለው እና ቲያትር አንዳንዴ ጓደኞቼም አሉ በጣም ቲያትር የሚወዱ እና ኧረ ኤርሚና ያንን ቲያትር እንየው እንዴ አብረህ ትሄዳለህ ታያለህ እንጂ ብዙ ጊዜ እዚህኛው ላይ ነኝ።
ስማ፣ የመስረቅ ሱስ ከሚኖርብህ እጆችን ብትቆርጣቸው ይሻላል።
ማንኛውም ፍቅር የምኖር መስሎኝ ነበር።
ዛሬ ከኔ ባትሆኝም ፍቅር ታጋሽ ነውና።
አቶ ጌታቸው ይባላል።
ታውቃቸዋለህ?
አላውቃቸውም። ዘራፊዎች ናቸው መሰለኝ።
እኔ ዳግመኛ በእነዚህ ሰዎች እጅ መውደቅ አልፈልግም።
ሁሉንም ፈጣሪ ያስተካክለዋል።
በቃ ስለደከመሽ አረፍ በይ።
ድፍረት ካልሆነብኝ እዚህ ብታድር ደስ ይለኛል።
አታደርገውም። ይልቅ ድፍረት የሚሆንብኝ ሳላከብርሽ በአንድ ቀን አብረሽ ልደርብን ነበር።
በእናትህ ተወኝ፣ በቃ ተወኝ።